ደርሰዋል። ክፍሉ እስከ 42 ነው፣ እስከ 45 ነው መሰል ያለው፣ 48 እስከ 48 አለ እያለ ነው ያለው። እንግዲህ አላቆምም ልላችሁ ነው፣ አልበረድም። እነዚህ ልጆች ስልክ ስለተገኘባቸው እንደዚህ የሆኑት። እንግዲህ ስልክ በጣም ችግር እንዳለው ነግሬያችኋለሁ። ስልክ መሬት ላይ አይተው ከወሰዱ፣ የተደበቀበት ቦታ አይተው ከወሰዱ ነው እንጂ በኪስ ወይም ደግሞ ሰውነታችንን ላይ ደብቀን ካገኙ እንደዚህ ነው አድርገው የሚደበድቡት ማለት ነው። እና ፌስታል በመልቀም ታቸውን ለመድ ጠበቀ ምናምን የተባለው ወሬ በጣም ይገርማል። አሁንም እነሱ ዛሬ የሰማሁት ነገር አለ። በነገራችን ላይ ይህንን ግልጽ አድርጌ ማውራት እፈልጋለሁ። ዓለም በጣም እናንተ share በማድረግ የውጩ ሰው በኪስ ያሉትን معليش بس ያወራ ነው እሱም እና የዓለም ማለት ነው። እናንተ share ስለተደረገ ቪዲዮአችን በኪሱ የተነሳ ብዙ እስረኞች ወደ ውጭ ስለወጡ አሜሪካ ራሱ እሱን እንትን ሰውን የምታሰቃይበትን ነገር ጠይቃለሁ ብላ ተጠይቋል። አሜሪካ ራሱ ዞራበታለች። በጣም የሚዋደዱትና አብረው የሚሰሩ አሜሪካ ነው። ከአሜሪካ በላይ የለም። የእኛ ልጆች ጀግኖች ስለሆኑ በእንግሊዝኛም በሁሉም ኡስታዙ ሳይቀር ከትልቅ እስከ ትንሽ share በማድረግ ይሄንን ነገር ዓለም ላይ በማስተዋወቅ የምሬን ነው። ሳኡዲ ላይ ራሱ ስነ ልቦና ተጽዕኖ ደርሶባታል ማለት ነው። እንዴት የፈለገ ነገር ቢሆን እንዴት እንደዚህ ታሰቃያ? የአረቡን ተውት። የአረብ እነ ኩዌት እና በቃ ምን ልበላቸው፣ የአረብ ዙሪያ ተውት። ሌላ ሌላ ሀገር አረቦችማ እሱን ብዙ ጊዜ ነው የሚሉት ይሄን ነገር ጥያቄ የሚያቀርቡለት እንዳውም እንዲያስገባ ማለት ነው። በዛ የተነሳ ነው ማለት ነው። አብይን እንግዲህ ዜጎችን እንደማይለቅ ሚሊዮን እንደሚያወጣ ነበር የጠየቀው። ግን አሁን ኢንሻአላህ ተስፋ አለ። በጣም እሱ ላይ ተጽዕኖ ተንስቷል። ብዙ ሰው እሱ ላይ ተጽዕኖ ስላረገበት የዚህ ሀገር መንግስት ላይ ከብዙ አገር ሰው እየጮኸበት ስለሆነ ዓለም ስቃያችን ስላወቀልን በቅርቡ የሆነ ተስፋ አለ ብዬ አስባለሁ። ለዚህ ነው እኛን እዚህ ውስጥ መጥተው እንደዚህ ማድረግ የያዙን። እንዴት ጀዋል አስገብተው ይህንን ነገር እንዴት ውጭ አወጡ? ሚስጥራችን ለምን ታወቀ ብለው ነው። የምሬ ነው። ምስጢራችን ውጭ በመውጣቱ በጣም ደስተኛ ነን። የተደበደቡም ልጆች ምንም ችግር የለውም። እነዚህ ልጆች ይድናሉ። ቁስል ይሽራል፣ ሳይሽር አይቀርም። ወር ሊታመሙ ይችላሉ፣ ሰውነታቸው ሳይንቀሳቀስ በጣም አሟቸው። ከዛ በኋላ ግን ወይ ወፍር ከሆኑ ሊከሱ ይችላሉ። በጣም ብትር ከተመታ እዚህ ቦታ በሽተኛ ሆኖ ነው ሰው ልጅ የሚቀረው። በጣም ይከሳሉ። በጣም ነው የሚጎሳቆሉት። እና ይህንን ነገር ስልክ አግኝተው ብዙ ቪዲዮን share በማድረግ ለዓለም በማስተዋወቅ እነሱ በቃ ትልቅ ነገር ነው የከፈሉበት። ብዙ ውለታ ውለውበታል ማለት ነው። ችግር የለም። በብትርም ተመተው ብዙ ውለታ ከፍለውበታል ማለት ነው። እዚህ ቦታ ስልክ ገዝቶ share ያደረገ ሰው፣ ተደብድቦም ውለታ የከፈለበት ሰው እዚህ ላሉት 100,000 እስረኞች ወላሂ ላዚም ትልቅ ውለታ ውሏል። ትልቅ ውለታ። ዝም ብሎ በፍርሃት እጅን አጣጥፎ መቀመጥ ምንም አይሰራም። ሚዲያ ላይ ግን ገብተው መጮህ፣ አረ ድረሱልን፣ አረ በዚህ መልኩ እያለቁ ነው ድረሱልን ማለት ትልቅ ነጥብ ነው ያመጣል። እንቅስቃሴ የማያመጣ ነገር የለም። የሰው ልጅ ዝም ብሎ መቀመጥ ሳይሆን የሆነ ታሪክ አለ። እግር ያለው መራመድ አለበት። ስለዚህ በሁሉም ነገር ማለት ነው ልክ እንቁላል በእግሯ ትሄዳለች እንደሚሉት ቀስ በቀስ የሆነ ሰው ተጣጥፋችሁ ዝም ብላችሁ ከተቀመጣችሁ፣ አሁን እዚህ ቦታ ጀዋል ሳንገዛ ሳንጮህ ዝም ብለን አጣጥፍ የኢትዮጵያ መንግስትም ሆነ የሳውዲ መንግስት ለእኛ ግድ የለንም፣ ግድ የላቸውም። አንዳንድ ኩብዝ ለእኛ እየሰጠ ምንም አይነት ኪሳራ የለበትም። ታውቃላችሁ አይደለ? ይሄንን ምንም ለምን 10 ዓመት አይቀልበንም። በዚህ መልኩ ምንም አይነት ኪሳራ አይደርስበትም። የእኛ መንግስትም ለእኛ ግድ የለውም። ምክንያቱም ሀገራችን ያሉ ንጹሐኖች ራሱ ስንቶች ናቸው ማለቅ። አገሬ በቃኝ ብሎ በስደት ለወጣ ጥጋበኛ ቀርቶ ለእኛ በፍጹም አያዝንም። አገር ላሉት ምስኪኖች ራሱ ማዘን ትቷል። እኛ ግን ቀን በቀን እናንተ ጋር ሆነን እኛ ብቻ አይደለም።
Share የምታደርጉት ፍትህ ለእስረኞች ብላችሁ በውጭ ያሉት በየሁሉ ገብታችሁ ፍትህን በመጠየቅ ቪዲዮ share በማድረግ እናንተ ዱዓ በማድረጋችሁ በማልቀሳችሁ ብዙ ነገሮች ይገኛሉ። አሁንም ፍትህ እንጠይቃለን። ዛሬ የለቀኩላችሁን 5 ሰዓት ላይ ነው 6 ሰዓት ላይ ቪዲዮውን አይታችኋል። ያ ልጅ በጣም ደስ ያለኝ ልጅ ማን ነው? ጀግና እንደዛ ነው። የሁሉንም እስረኛ ቪዲዮ እንዴት አድርጎ እንደ አጠናያችሁ በፎቶ አውጥቶ እንደዛ አድርጎ በእንግሊዝኛ ሲያስተላልፍ ነበር። እንደዚህ ነው ለህዝብ መቆርቆር፣ ለዜጎቹ ማዘን፣ ለዜጎቹ እንደዚህ ነው። በሚያውቀው ቋንቋ ፎቶ የስራዬ ብሎ ያችን ልጅ እንደዛ ሰውነቷ የጠፋችውን ልጅ ፎቶ አሰርቶ የአብይን ፎቶ የዚህን ሀገር መንግስት ፎቶ አጥቦ ሁሉንም ዓለም እወቁ፣ በዚህ አይነት ስቅይት ነው ኢትዮጵያ ማሰቃየት የያዙት ብሎ ለዓለም ነው ያስተዋወቀው። ቲክቶክ ላይ በጣም share ተደርጓል። ህፃኖችን ሰብስቦ ኪስ ዙባላ አልብሶ በብትር እየደበደባቸው በቃ ልክ የኛን style እኛ እንደዚህ ነው የምንሆነው። ኪስ ለብሰን ኪስ ለብሰን በብርድ ተጨራምተን ለራበን ለተኛን በዛ ውስጥ መጥተው ብትር ያወርዱብናል፣ ስቃይ ያወርዱብናል። እዙ ኪስ ውስጥ ተኝተን ወላሂ ላዚም የእኛም ቪዲዮ በተግባር ሰርቶታል። በተግባር ነው የሰራው። እነዛን ህፃን ልጆች ሰብስቦ በብትር ሲመታቸው ኪስ ዙባላ አልብሶ በቃ የእነሱን ስራ በትክክል የሰራ ነው። እንዴ ልጅ የፖሊስ ጓደኛ ነበረው እንደዚህ ሰፈር ነበር እንዴ ነው የሚያስብለው የሰራው style ማለት ነው። በጣም ጥሩ style ነው የሰራው። ወንድማችንን በጣም ከልቤ አመሰግናለሁ። ሌሎቻችሁ አላችሁ አይደል እንዴ በሃይማኖት ወይም ደግሞ በፖለቲካ የገማ ዝም ብላችሁ በቃ በዘረኝነት የጠነባችሁ አላችሁ። ለዜጎች እዝነት የሌላቸው እዚህ ቦታ ወይም ደግሞ እስረኛ የሆነ ሰው ዘረኝነት ወይ ደግሞ ሃይማኖት ሁሉንም ነው እዚህ ቦታ የሚቀጠቅጡት አሳር የሚያበሉት ማለት ነው። እና እነዚህ ዛሬ የተደበደቡ ልጆች ብቻ ምንም አይደለም። ፈጣሪ ትዕግስቱን ይስጣቸው፣ ያሽራቸው ቁስላቸውን። የምን ቁስል ያርግላቸው ነው የሚባለው? የውሻ ቁስል ያርግላቸው ብለናል። ምንም ማድረግ አይቻልም። እናያረጉ ቁስላቸውን የውሻ ቁስል አድርጉ። ቶሎ እንግዲህ መቼም ደብድበው ማስታገሻ አይሰጥ ወይ ደግሞ ሐኪም ቤት አይወስዱም። በፍጹም እነሱ የደበደቡትን አይወስዱም። እዚህ ውስጥ አሁን ተጣልተን ሙምኪን ደም ቢፈስ እኛ ከተደባደብን ሊወስዱት ይችላሉ። ግን እራሳቸው ደብድበው አይወስዱም። ያውቃሉ። ያንን ሰው ለመጉዳት ስለሚፈልጉ፣ ያ ሰው እንዲታመም እንዲጎዳ ስለሚፈልጉ ወይ ያደሙትን የሆነ ነገር ያደው እንኳን አያሽጉለትም፣ የሆነ ነገር አያደርሱለትም። በፍጹም እኛን ለመጉዳት በቃ ያ ሰው እንዲታመም ይፈልጋሉ። ደጋግሞ ታውቃላችሁ፣ አንዱ እጁን ሲደክመው አንዱ ይቀበለዋል። እየተቀባበሉ ነው እኮ ሰውን ድብድብ የሚያደርጉ። እኔ ጭካኔያቸው ሰውን እንዲያደርገው ሲደበድቡ ማለት ነው። ወላሂ አንዱ ድክም ሲለው ማለት ነው ለአንዱ ይሰጣል። እየተራረፉ እየተራረፉ የሰውን ቆዳ እስከሚገሸለጥ ድረስ ይሄንን እኔ ያየሁት ነበር። ቪዲዮ ላይ የ horror ፊልም ወይም ደግሞ ታውቃላችሁ የሆነ የውሸት ፊልም የህንድ ፊልም ላይ ነው ያየሁት። በእውነት ያየሁት ግን የሰው ልጅ እንደዚህ ሲደበደብ እዚህ እስር ቤት፣ የጭካኔ የበዛበት እስር ቤት እዚህ እስር ቤት ነው ያየሁት። በቃ የሆነ ጭካኔ፣ ምንም አይነት ለሰው ርኅራኄ የሌላቸው እነሱ የሰው ህይወት አይደለም የያዙት፣ የሰውን ነፍስ እንደዚህ አድርገው ሲደበድቡ ሲያሳቅቁ። ለነገሩ ምን እነሱ ጭንቅላት የሚቆርጡ የለ በሰይፍ የሰው ልጅ እኮ ይቆርጣሉ እነሱ ጭካኔያቸው። ሰውን እንደ በህይወቱ እያለ ስጋውን እየቆረጡ የሚበሉ አውሬዎች እኮ ናቸው። ሃይማኖታቸውን ስለቀየሩ ነው እንጂ ድሮ በሃይማኖታቸው እንደዚህ አይነት ሰዎች ነበሩ። የነዛ ዘሮች ናቸው። በተለይ በዚህ በሪያድ ያሉት እንደ ወደ መካና መዲና ያሉ ታች ያሉ ይሻላሉ። በዚህ ውስጥ ያሉት ለማ ዘር ሳይሆኑ ይቀራሉ ብላችሁ ነው። የጨካኞች ዘሮች ናቸው። የምሬ ነው። በጣም ጨካኔ የበዛባቸው ሰው ሰው የማይመስላቸው። ስንናገር እስኩት ነው፣ ዝም በል እኔ ልናገር፣ ኡስ በል እኔ ልናገር ነው የሚለው። በቃ የሆነ የፈለጋችሁትን ነገር ራሱ እንዳትናገሩ እሳቸው ነገሩ በቃ አለ አይደለ? እንደዚህ ከአይነት ጭካኔ የበዛበት ነገር አይቼ አላቅም። ብቻ ፈጣሪ ድረስልን። አሁንም ፍትህ ፍትህ እንጠይቃለን። ይህ ሰሞን ውስጥ እንግዲህ አዲስ እንጠብቃለን።
በነገራችን ላይ comment ኣችሁ በጣም የበዛ ነው። Comment ኣችሁን ለመመለስ ጊዜ የለኝም። የራሴን ሀሳብና የተሰማኝን ሆዴ ቅጥል ያለውን ብቻ ነው ማውራት